كريم الرحمن على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فإننا وقفنا في درس الماضي عند قوله جل وعلا من سورة يوسف رقم 32: قالت فذلكن الذي لمتنني فيه. الآية فلنبدأ من هناك.
أعوذ بالله من الشيطان الرجيم. قالت فذلكن الذي لمتنني فيه ولقد راودته عن نفسه فاستعصم ولئن لم يفعل ما آمره ليسجنن وليكونن من الصاغرين. قال رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين. فاستجاب له ربه فصرف عنه كيدهن إنه هو السميع العليم. ثم بدا لهم من بعد ما رأوا الآيات ليسجننه حتى حين. ودخل معه السجن فتيان. قال أحدهما إني أراني أعصر خمرا وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه نبئنا بتأويله إنا نراك من المحسنين. قال لا يأتيكما طعام ترزقانه إلا نبأتكما بتأويله قبل أن يأتيكما ذلكما مما علمني ربي إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون. واتبعت ملة آبائي إبراهيم وإسحاق ويعقوب ما كان لنا أن نشرك بالله من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون. يا صاحبي السجن أأرباب متفرقون خير أم الله الواحد القهار؟ ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان إن الحكم إلا لله أمر ألا تعبدوا إلا إياه ذلك الدين القيم ولكن أكثر الناس لا يعلمون. يا صاحبي السجن أما أحدكما فيسقي ربه خمرا وأما الآخر فيصلب فتأكل الطير من رأسه قضي الأمر الذي فيه تستفتيان. وقال للذي ظن أنه ناج منهما اذكرني عند ربك فأنساه الشيطان ذكر ربه فلبث في السجن بضع سنين.
طيب ትናንት ባለፈው ደርሳችን ነብዩላህ ዩሱፍ አለይሂ ሰላቱ ወሰላም ባጋጠማቸው ተከታታይና ድርብርብ ፈተና በሶስተኛው ኬላ ላይ እንዳለን ነበር የቆምነው። የመጀመሪያው ኬላ ያው በወንድሞቻቸው ከነ ህይወታቸው ወደ ጉድጓድ መወርወር፣ ሁለተኛው ከጉድጓዱ ቢወጡም እንደገና እንደ ተራቃ በባዕድ ሀገር ሄደው መሸጥ መለወጥ፣ ከዛ ደግሞ በመኖሪያ ቦታቸው ከተሸጡ በኋላ እመቤታቸው በመጥፎ ፈልጋ እያሳደደችና እያዋከበች ሰላም መንሳቷ የሚለው ሶስተኛው ኬላ ላይ ነበርን ማለት ነው። እና ከዛ በመቀጠል ነው አሁን የምንሄደው። ሴትየዋ እንግዲህ በአንድ በኩል ማዕዙር ናት፣ ሴት ናት፣ የተርላ ኑሮ ላይ ነው ያለችው። እንደሚባለው ባለቤቷም ደካማ ነበረ። እንደገና ደግሞ ልጁ በጣም ታይቶ የማይታወቅ መልከኛና ውብ ስለነበረ ራሷን መቆጣጠር አቅቷት ያው ተተናኮለቻቸው ማለት ነው። በዛ ሁኔታ እሳቸው ባጋጠማቸው ፈተና አልሸነፍምና እጅ አልሰጥም በማለት ያ በግድ በውድ ስታባብል እምቢ ሲሏት በግድ ለመጠቀም በጉልበት ታሳድዳቸው ጀመር፣ በር ዘግታ ማለት ነው። እና እንደማትለቃቸው በሚያውቁ ጊዜ እሳቸው ሩጠው ለማምለጥ በሩን ለመከፈት ሲታገሉ እሷ ተከትላ ተኋላ ጨርቃቸውን ይዛ መቅደዷና በአጋጣሚ ደግሞ የቤቱ ባለቤት አባዋራው ከውጪ መጥቶ በር ላይ እንደተገናኙና በዛ ክስተት እንደገና እሷ ተደናግጣ በማፈር ፈንታ አይን ባወጣ ተንኮል ገልብጣ እሱ እንደፈለጋትና እሷ እንደምትከላከል ሆና መክሰሷ፣ ከዚያም እንደገና ለወደፊት በሂደት እጇ ውስጥ ለማስገባት ይሄን ሰውዬ እንደዚህ እስካሰበ ድረስ እስር ቤት መግባትና ወይም መቀጣት መገረፍ አለበት ብላ ውሳኔ እንደሰጠች ገልጠን ነበር የቆምነው ማለት ነው። ከዛ ላይ እንቀጥላለን። እና ከዛ በማያያዝ ያው ሴቶች የጎረቤት ሴቶች ደግሞ አሟት እሷ እንዴት አድርጋ የግል አገልጋዋን ባሪያዋን ትፈልገዋለች፣ ክብሯን ረስታ እንደዚህ አድርጋ ሴቶችን አዋረደች በማለት ሲያሟት ከነሱም ደግሞ ለመበቀል ድግስ ደግሳ እንደጠራቻቸውና በዛ በድግሶ የቢላዋ አዲላ ፍራፍሬዎችና ስጋዎችን እየከተፉ በሚበሉበት ጊዜ ዩሱፍ ፊት ለፊት እንዳይወጣና እንዳልፍ አድርጋ በሚያው ጊዜ ነፍሳቸውን ስተው በያዙት ቢላዋ እጆቻቸውን እንደቆራረጡና ተሷ የበለጠ እንደተመሰጡ ገልጾ ነበር የቆምነው ማለት ነው። በዚህ ሁኔታ እንግዲህ በሴቶቹ ላይ ድል በምትቀዳጅበት ጊዜ እናንተ አንድ ጊዜ በጨለፍታ ስላያችሁ እንደዚህ ሆናችሁ እጃችሁን ቆራረጣችሁ፣ እኔ ግን ሌት ተቀን 24 ሰዓት እቤቴ ፊት ለፊት እያየሁት ነው እና ካሁን በኋላስ ምን ትላላችሁ ስለሱ በምትል ጊዜ እነሱም ወዲያውኑ ሽንፈታቸውን ተቀብለው ما هذا بشرا إن هذا إلا ملك كريم፣ እኛ ሰው መስሎን ነው እንጂ እንደዛ ያማንሽ ይሄማ ሰው አይደለም እኮ ያው የተከበረ መላእክት ነውና ይሄንን አይቶማ የሚሶብር ማን አለ እንዳሉ ገልጦ ነበር የቆምነው ማለት ነው መሐከል ላይ። የዛ ጊዜ እንግዲህ ዑዝሯ በተወሰነ ደረጃም ቢሆን ተቀባይነት ሲያገኝ እሷ የበለጠ እፍረቱና የአይን አፋርነቱን ጭራሽ ትታና ረስታ ሴትነቷንም ዘንግታ በአደባባይ በሰዎች ፊት ዛቻ ትሰነዝራለች በዩሱፍ ላይ ማለት ነው። فقالت فذلكن الذي لمتنني فيه عبتنني فيه ማለቷ ነው። እና አገልጋዋን ወዳ እንደዚህ አድርጋ እያላችሁ ስታሙና ስታብጠለጥሉኝ የቆያችሁበት ልጅ ይኸውላችሁ ይህ ነው። አሁንስ ታዲያ ምን ትላላችሁ አለቻቸው ማለት ነው። ወለቀድ ራወቱ አን ነፍሲ፣ እኔ እውነቱን ነው የምነግራችሁ ይሄ ልጅ ከልብ አባብሌዋለሁኝ፣ አፍቅሬዋለሁ፣ ወድጀዋለሁኝ እና እናንተም እንዲህ አይነት ልጅ መወደድ አለበት የምትሉ ከሆነ እስቲ ቃላችሁን ተናገሩ በማለት አፋጠጠቻቸው ማለት ነው። ፈስተዕሷም አለች። ግን ክፋቱ እሱ ጥያቄን አልተቀበለም አለች። እኔ መጠየቄ የማያከራክር ጉዳይ ነው፣ አረጋግጥላችኋለሁኝ፣ ልጁን ፈልጌዋለሁ፣ አፍቅሬዋለሁኝ፣ ግን እሱ አልተቀበለኝምና እስካሁን በትግል ላይ ነው ያለሁት። ምናልባት ይሄ አላማዬ እንዲሳካልኝ የምትረዱኝ ነገር ካለ ይልቁንስ ሐሳብ ስጡ በማለት ጋበዘቻቸው ማለት ነው። ወለኢን ለም يفعل ما አሙሩሁ፣ እኔ የማዘውን እንደመቤት እሱ አሽከር ነው ታዛዥ ነው፣ እንደመቤት የማዘውን ነገር የማይቀበልና የማይፈጽም ከሆነ ለዩስጀነን ወለየኩነ ሚነ الصاغرين፣ በእናንተ ፊት አረጋግጥላችኋለሁኝ፣ እርግጥ አሳስረዋለሁኝ፣ እንደገና ደግሞ ዝም ብሎ እስራት ሳይሆን እስከ መጨረሻ አስቀጠቅጠዋለሁ፣ አዋርደዋለሁ። ከወራዶቹ ከመሆኑ በፊት በክብሩ ጥያቄውን መልስ መስጠት አለበት በማለት እነሱም እንዲተባበሯትና ተጽዕኖ እንዲያረጉ የዛቻዋን በፊታቸው ላይ ያቀረበች ማለት ነው። ይህ ጊዜ የዩሱፍ ችግር እየተባባሰ ሄደ ማለት ነው። እሷ ተባባሪ እንትን እያለች ነው፣ እያሰባሰበች ነው ኃይል ማለት ነው። እሳቸው አይዞህ ባይ የላቸውም። አንዲት ሴት እንግዲህ እንዴት አድርጌ ነው የምቋቋማትና የምዋጣት እያሉ እንደገና የሀገሩ ሴት ሁላ ሰብስባ ከሷ ጎን በማሰለፍ እና አጢዕ መውላተ ከማለት ጀመሩ። እና አንተ ልጅ ጥሩ አይደለም፣ ሰው መቤቱ ያዘዘውን እምቢ ይላል እንዴ? እና ማድረግ አለብህ፣ ምን ችግር አለ እሷ እስከፈቀደችና እስከወደደች ድረስ ማለት ጀመሩ ይባላል። እንዳውም እሷ ምናልባት እመቤቴን አልደፍርም ብለህ ከሆነ ወደኛ ጎራ ብትልም ምንም ችግር የለም፣ የእብድ ገላጋይ ዱላ ያቀብል እንደሚባለው። ስለዚህ እንግዲህ አድማሱ ሰፋ ችግራቸው ማለት ነው። አንድ ሴት እንዴት አድርጌ ልዋጣት ነው እያሉ እየተጨነቁ እያሉ የሀገር ሴት ተሰብስቦ ደግሞ እመቤቴን ትእዛዝ መቀበል አለብህ፣ ካልሆነ ደግሞ ወደኛም ብትመጣ አማራጭ ከፈለክ ችግር የለም በሚሏቸው ጊዜ በጣም ሁኔታው እያስጨነቃቸውና ታቅማቸው በላይ እየሆነ መጣ ማለት ነው። ያኔ እንግዲህ መሸሻቸው አንዱ አላህ ብቻ ነውና ወደ እሷ ቤቱ ሊሉ ነው ማለት ነው። እሷም እንግዲህ በምትችለው አቅም ኃይል ስታሰባስብ፣ እሳቸው ደግሞ ያላቸው ብቸኛ አማራጭ የጭንቁ የደራሻቸው ጌታቸው መሆኑን ስለሚያውቁ አሳስረዋለሁና አስገርፈዋለሁ አዋርደዋለሁ ብላ ስለዛተች፣ ሴቶቹም ደግሞ ይሄን ነገር እምቢ ብለህ አንተ ለችግር መጋለጥ የለብህም ጥያቄውን መልስ ስጥ ብለው ተጽዕኖና ግፊት ሲያሳድሩባቸው قال رب السجن احب الي مما يدعونني اليه አሉ። ይሄ ነው እንግዲህ ታላቅነታቸው ማለት ነው። ጌታዬ ሆይ እና ይሄ የምትለው ነገር ዛቻዋ እውነት የሚፈጸም ከሆነ አስፈላጊም ከሆነ እነዚህ ሴቶች እሷም ሆነ ተባባሪዎቿ የሚሉትን ነገር ከመፈጸምና መጥፎ ነገር ላይ ከምወድቅ እስር ቤት በብዙ እጥፍ እመርጣለሁኝ፣ በአንድ ፊቱ ወደ እስር ቤት አስወስደኝ ቶሎ ብለህ ብለው ጌታቸውን ጠየቁ ማለት ነው። እንግዲህ ዒፋቸው ተቅዋቸው ምን ያህል እንደነበረ ወጣት ናቸው በዛ ጊዜ። እና እስር ቤት እንዲያውም በጣም እናፍቀዋለሁኝ ከእንዲህ አይነት መከራ የሚያርቀኝ እስከሆነ ድረስ የማይቀር ከሆነ ዝም ብለህ የምትፈርጀኝ ነገር ካለ ጥሩ፣ ካልሆነ ግን እሷ እንዳለችው ቶሎ የእስር ቤቱ ጉዳይ ተፋጥኖልኝ እዛው ሄጄ ከነዚህ ሴቶች ጣጣ ብገላገል ይሻለኛል። ይሄ ያመጣቸውን ሐሳብ እንዳውም እንድትገፋበትና ቶሎ ወደ እስር ቤት እንዲላክ አንተ እርዳኝ በማለት ጌታቸውን ጠይቁ ማለት ነው። እና እንግዲህ አኸፈ ضررين ይመረጣል በዑቀላዎች ዘንድ ማለት ነው። እስር ቤት ገብቶ መማቀቅ ያውም ባልፈጸሙት ወንጀል ንጹህ ሰው በጣም የሚከብድ ነገር ነው። ከመሆኑም ጋር ደግሞ የባሰ ነገር ከመጣ እስር ቤትም የሚመረጥበት ጊዜ ይሆናል ማለት ነው። ምክንያቱም ያለው አማራጭ እሷ የጠየቀችውን ጥያቄ መልስ ሰጥቶ ከአላህ ጋር መጣላት፣ የአባታቸውና የአያቶቻቸውን ክብር ማጉደፍ ነው የሚጠብቃቸው ማለት ነው። እንደገና በዛ እሷን እምቢ ካሉ ደግሞ ወደ እስር ቤት መላክና መቀጥቀጥ መገረፍ ይሆናል ማለት ነው። ስለዚህ የማይቀር ከሆነ የእስር ቤቱን ጉዳይ እኔ መርጠዋለሁኝ ያሉ ማለት ነው። እና አቂል ይሄ ነው እንግዲህ ያንድ አፍታ የተወሰኑ ደቂቃዎችን ደስታ እወጣለሁ ብሎ ዘላለም ውርደትና ቅሌት ውስጥ መግባት አይገባውም። ከመጣ ፈተና ነው። ቀለል ያለውን ፈተና የዱንያ ፈተና መቀበል ይቻላል፣ የአኺራ ኪሳራ ትቶ ማለት ነው። እና ረቢ السجن أحب إلي مما يدعونني إليه፣ እነዚህ ሴቶች እንዲፈጽም ከሚገፋፉኝና ከሚያበረታቱኝ ወንጀል ውስጥ ከምገባ እስር ቤት በብዙ እጥፍ እመርጣለሁኝና ወደ እስር ቤት እንዲላክ አድርገኝ፣ እሱን እወደዋለሁ መርጠዋለሁኝ ይላሉ ማለት ነው። مما يدعونني إليه ማለት من الفاحشة وإلا تصرف عني كيدهن፣ እነዚህ ሴቶች አሁን በእኔ ላይ የሚያሰሩትንና የሚደልቱትን ነገር አንተ ታላከሸፍክና ካልመለስክልኝ በስተቀር أصب إليهن አሉ። ሰው ነኝና ልሸነፍ እችላለሁኝ፣ ወደ እነሱ እዘነበላለሁ። أميل إليهن እንግዲህ ሰው አቅሙ ውስን ነው ማለት ነው። ታቅሙ በላይ የሆነ ነገር ኃይል በሚረባረብበት ጊዜ የማይወደውን ነገር እንኳን ቢሆን በግዱ ሊቀበል ይገደዳል ማለት ነው። እና እኔ አቅሜ ውስን ነው፣ እስካሁን ለመከላከል ሞክሬያለሁኝ። አሁን ግን አንዲት ሴት ቀርታ የአገሩ ሴት ተሰብስቦ ይሄን ነገር ማድረግ አለብህ እያሉ እየጨቀጨቁኝ ነው ያሉት። ስለዚህ አንተ ታልደረስክና ታልረዳኸኝ በስተቀር እነሱ ወደሚሉት አሳፋሪ ብልግና ልዘነበልና ላጋድል እችላለሁኝ በማለት ጌታቸውን ጠየቁ ማለት ነው። ወአኩ ሚነል ጃሂሊን ሚነ ሱፋሃ እና ይሄንን ከሰራሁኝ ደግሞ ከተራ ባለጌዎች ልሰለፍ ነው። እንግዲህ የታላላቆች ወዳጆቼ ባለሟሎች ልጅ ሁኜ እያለሁኝ ከዛ ደረጃ ከነ ኢብራሂም ከነ ኢስሐቅ ከነ ያዕቆብ ሰንሰለት ወጥቼ እንደገና ተራ ዝሙተኛ ባለጌ መሆን አልፈልግምና ይሄን ነገር እንዳይደርስብኝ አንተ ሌላ አማራጭ እንኳን ካልፈለክ እስር ቤት እንኳን ቢሆን ወስደህ እንዳመልጥ አድርገኝ ብለው ጌታቸውን ተልብ ተማጸኑና አለመኑ ማለት ነው። ይሄም እንግዲህ ታሁን ቀደም ባለፈው ወለቀድ ሀመት ቢሂ ወሀመ ቢሃ የሚለው ላይ እሷ ልትይዘው ቆርጣ ተነሳች፣ እሱም ደግሞ ቆርጦ ተነሳ የሚለው ቃል ላይ ምን አይነት ቆርጦ መነሳት ነው? እሷ ልትይዘው ነው የወሰነችው፣ እሱ ደግሞ ጥያቄውን ሊቀበል ነው ወይስ ሊከላከል የወሰነው የሚለው ላይ ሁለት አይነት ትርጉም ሰጥቼ ነበረ ማለት ነው። አንደኛ ኸጠራቱ ነፍስ፣ ሰው ሲባል ምንጊዜም ቢሆን ደካማ ነው በተፈጥሮ ማለት ነው። ኹሊቀል ኢንሳኑ ضعيفا እንዳለው። ስለዚህ እሷ በጣም ውብ የሆነች የባለስልጣን ሚስት ናት፣ ቆንጆ ናት፣ ሁሉ ነገር የተሟላላት ናት። እና ሙሉ ጌጧን ለብሳ ተቆነጃጅታ ተዘጋጅታ هيت لك ተዘጋጅቼልሃለሁና ና ቶሎ አለቻቸው። ቃለ ማዓዘላህ እኔ በጌታ እጠበቃለሁ እንዲህ አይነት ነገር ላረግ አልፈልግም አሏት። የዛ ጊዜ እምቢ ታልክ ባሪያዬ ነህ፣ በውድ ቢቀር በግድ አፍኜ አስደርጋለሁ ብላ በምትነሳበት ጊዜ እሱ ደግሞ እንግዲህ ገፍታ በምትመጣበት ጊዜ ምን ልሁን፣ እቺ ሴትዮ አሁን እሷ ጋር ከተጣላሁ አደጋ ላይ መውደቄ ነው፣ እሷን ጥያቄ ከተቀበልኩ ደግሞ ጌታዬ ጋር መጣላቴ ነው አሉና የተፈጥሮ ስሜታቸው እንደሰው እንዳንድ ወጣት አፍለኛ ወጣት በጣም ቆንጆ የሆነ ሴት በምፈልግሃለሁና አፈቅርሃለሁ ብላ በምትመጣ ጊዜ በልቡ ላይ ስሜት ያድርበታል የግድ ማለት ነው። ውሃ የጠማው ሰው ውሃ ሲያይ እንደሚጓጓ ማለት ነው። ግን የዛን ያህል በልባቸው ትርታ ስሜት አሳደረባቸው፣ በአቅላቸው ግን አልተቀበሉትም ያን ነገር ማለት ነው። አንዳንድ ሙፈሲሮች ይህን ነገር በደንብ ጠለቅ ብለው እንግዲህ ያልተረዱ እሱ ያው ተሸንፎ ነበረ፣ እንዳውም ወደ መኝታ ቤት ገብቶ አልጋው ላይ ቁጭ ብሎ እያለ የሆነ ተአምር ነገር መጥቶ ሲታየው ነው እንደገና ትቷት የተነሳው የሚል አተታ የጻፉ አሉ። ይሄ በጣም ትልቅ ስህተት ነው። በነብዮች ደረጃ ይሄ የማይጠበቅ ነገር ነው ማለት ነው። ይሄ ደግሞ ተዚሁ ተሲያቁ ጋራ ዙ ሱራ ላይ ስለ ዩሱፍ እንግዲህ ታላቅነትና አርቆ ሐሳቢነት አስተዋይነት ከተጠቀሱት አንቀጾች ብቻ ብንነሳ ወደ 10 ነጥቦች እናገኛለን። ዩሱፍ መጥፎ ሐሳብ በልባቸው እንደሌለ የሚገልጡና የሚያረጋግጡ ማለት ነው። ስለዚህ እነዚህ ነጥቦች ለማስታወስ ያህል አልአዲለቱ القطعية على براءة يوسف وعفته ይላል። واحد امتناعه الشديد ገና መጀመሪያ هيت لك በምትለው ጊዜ የሰጠው መልስ ምን ይላል? قال معاذ الله انه ربي ይላል ማለት ነው። ይሄን የሚል ሰው እንዴት አድርጎ ሱሪውን ፈቶ አልጋ ላይ ቁጭ ብሎ ነበረ ተብሎ ሊጻፍ ይቻላል ማለት ነው። እና معاذ الله እኔ እንኳን አቅም ባይኖረኝ በኃያሉ ጌታዬ እከላከላለሁኝ፣ በሱ እጠበቃለሁኝ፣ ልክ ሸይጣን ሲመጣበት እንደሚል አንድ ሰው ማለት ነው። እና ጌታዬ ይሄ ደግሞ አለቃዬ ባለውለታዬ ነው፣ እሱን አልደፍረውም፣ እንዲህ አይነት ነገር አላስበውም ብለው ነው የመጀመሪያ መልስ የሰጡት ማለት ነው። ሁለተኛ ደግሞ በጉልበት ተጠቅማ አንቃ ልትይዛቸው በምትሮጥ ጊዜ ወስተበቀልባብ ይልሃል ማለት ነው። በሩን እሱ ቀድሞ ለመውጣት እሷ ደርሳ ለማስቀረት ሶምሶማ ሩጫ ተያይዘው በሩ ላይ ደረሰ፣ ቀሚሳቸውን ከኋላ ቀደደች የሚለው ሌላ ማረጋገጫ ነው። ይሄ ነገር ከተስማማና ከተቀበለ ወደ በር መሮጥ ምን አስፈለገ ማለት ነው። ሶስተኛ ኢታሩሁ السجن አሁን የተጠቀሰው ረቢ السجن أحب إلي እንኳን በሷ ብቻ ሳይሆን በሌሎቹም ሴቶች ተጽዕኖ በሚደረግባቸው ጊዜ እኔ እንግዲህ አቅሜ እየተዳከመ ነው ያለው፣ እነዚህ ሁሉ ሴቶች ሁላቸውም በአንድ ድምጽ በኢጅማዕ እመቤትህ የምታዝህን መስራት አለብህ እያሉ እየተረባረቡ ነውና ያሉት፣ አንተ ደግሞ ድረስልኝ፣ ሌላ ቢቀር እንኳን እስጅን ገብቼ ይሄን ነገር ማምለጥ እፈልጋለሁኝ ብለው መጠየቃቸው የዛ አይነት ሐሳብ ጭራሽ የሌላቸው መሆኑን ነው ቁልጭ አድርጎ የሚያሳየው ማለት ነው። አራተኛ ተናኡላህ ዐለይህ ከሁሉም በላይ ከአላህ የበለጠ ምስክር የለም ማለት ነው። አላህ Subhanahu Wa Ta'ala አመስግኗቸዋል። ምን ብሏል? ኢነሁ ሚን ዒባዲና አልሙኽለሲን፣ ዩሱፍ በጣም ምርጥ ተሆኑት ባለሟሎች ነው ይላል። እና ብልግና አስቦ አልጋ ላይ ሄዶ የሚቀመጥ ሰውዬ አላህ እንዲህ ብሎ ሊያወድሰው ይችላል?
በምንም አይነት ማለት ነው። إنه من عبادنا المخلصين እና ፍጹም ንጹህና ለኛ ታማኝና ቅን ከሆኑት አገልጋዮቻችን ነውና እንዲህ በመሆኑ እኛም ደረስንለትና ረዳ ነው የሚለው አላህ እንዲህ አይነት ሐሳብ በልባቸው የሌለ መሆኑን ነው የሚያሳየው ማለት ነው። ሌላው ደግሞ ተጨማሪው ህፃን ልጅ ገና አዲስ ተወልዶ ወሸሂደ ሻሂዱ ሚን አህሊሃ በሚለው አንቀጽ የተጠቀሰው ለሳቸው ሲል አላህ አናገረው መናገሪያ ያልደረሰ ገና ለጋ ልጅ ማለት ነው። እና ይሄ ደግሞ ተአምር ነው ራሱ። እንግዲህ ኻኢን ቢሆኑ ኑሮ እንዲህ አይነት ተአምር ሊያመጣላቸው አይችልም በዛ ሰዓት ማለት ነው። ሌላው ዋነኛዋ የጉዳዩ ባለቤት ተናግራለች እውነቱን ማለት ነው። በመጨረሻ اعتراف امرأة العزيز ولقد راودته عن نفسه فاستعصم አሁን ቅድም ራሱ በተቀራው አያት እና ለሴቶቹ መግለጫ በምትሰጥበት ጊዜ ይሄ ልጅ እኔ ወድጀዋለሁኝ በምችለው ሁሉ መንገድ በግድም በውድም ለማግኘት ጥሬያለሁኝ፣ ክፋቱ ግን እስካሁን የሚቀመስ ሆኖ አልተገኘም፣ በጣም አመፀኛ ሰው ነው፣ ባካችሁ እርዱኝ ብላ ጠይቃለች ማለት ነው። ይሄን የምትለው እንግዲህ ተስማማና እንትን ታለ እንዴት እንዲህ ልትል ትችላለች? እና እኔ ፈልጌዋለሁ እሱ ግን አይፈልገኝም፣ ባካችሁ ምከሩልኝና አንድ በሉልኝ እያለች እየተማጸነች ነው ያለችው ማለት ነው። ሌላው استغاثته بربه ያው رب السجن أحب إلي ብሎ ጌታውን መጥራቱ ድረስልኝ፣ ገላግለኝ፣ እርዳኝ ብሎ መማጸኑ ይሄ ነገር ፍላጎት የሌለው መሆኑ ነው በግልጥ የሚያሳየው ማለት ነው። ሌላው ظهور الأمارات لزمرة العزيز ثم بدا لهم من بعد ما رأوا الآيات ይላል። አሁን ቀጥሎ በሚመጣው አያት ማለት ነው። እነሱ ራሳቸው ሴትዮዋና የአዚዝ ቤተሰብ በሙሉ አማካሪዎቹ ሁሉ ሳይቀሩ ሴቱም ወንዱም ዩሱፍ ንጹህ ሰው እንደሆነ ተስማምተዋል። በመጨረሻ ግምገማ አድርገው ማለት ነው። ቢሆንም የቤተሰብ ገበና እንዳይጋለጥ እስቲ ነገር ውስጥ የሚረሳሳ ድረስ ወደ እስር ቤት እንላከውና እዛ ይቆይ ብለው ነው እንጂ ወንጀለኛ አድርገው አይደለም ያሰሩት ማለት ነው። ሌላው አደሙ ቀቡል الخروج من السجن በመጨረሻ አካባቢ ወደፊት እንደሚመጣው ንጉሱ ያው ጉዳዩን ካወቀ በኋላ አስጠራቸው ዩሱፍን ማለት ነው። በሚያስጠራቸው ጊዜ ንጉሱ እፈልግሃለሁ ና ብሎሃል ብሎ የንጉስ መልእክተኛ መጥቶ ሲጠይቃቸው 7 አመት ነው እስር ቤት የቆዩት እና ይሄን ያህል ያለ ወንጀል ሲማቅቅ የኖረ ሰው በንጉሱ ትእዛዝ በቀጥታ ተራ ባለስልጣን ሳይሆን ንጉሱ ራሱ በቀጥታ የዙፋኑ ባለቤት ያ ዩሱፍ የሚባለውን ልጅ እፈልገዋለሁና አንጡልኝ ብሎ የክብር ዘቡን በሚልክበት ጊዜ እስር ቤት መጥተውና ቶሎ ንጉሱ ይፈልጉሃል ሲሉት አንዳ አልወጣም አለ፣ እምቢ አለ ማለት ነው። እኔ የታሰርኩበት ነገር ተጣርቶ ንጹህነቴ ታልተረጋገጠ ዝም ብዬ እንደ በግ ተጎትቼ ገብቼ እንደ በግ አልወጣም፣ የንጉስን ትእዛዝ አልቀበልም አለ። አጣራና ጉዳዩን ንጹህ መሆኔ ታውጆ ከዛ በኋላ ነው የምወጣው በማለት መልስ የሰጠ ጎበዝ ነው ማለት ነው። የኛ ነብይ እንኳን አለይሂ ሰላቱ ወሰላም ይሄን ነጥብ በሚያስቡ ጊዜ የርሐሙላሁ አኺ ዩሱፍ አሉ። ምን አይነት ከባድ ሰው ነው! እና እኔ ብሆን 7 አመት በእስር ቤት ስማቅቅ ኑሬ የእንኳን ንጉስ ቀርቶ ተራ ባለስልጣን እንኳን አውጣ ቢለኝ ደስታውን አልችለውም፣ ወዲያው ዘልሌ ነበር የምወጣው አሉ። ዩሱፍ ግን የዓላማ ሰው ከባድ ሰው ከመሆኑ የተነሳ ዝም ብሎ ሲፈልጉ ማስገባት ሲፈልጉ ማውጣት ሳይሆን በህግ ታስሬ ያለሁኝ ህግ የታሰርኩበትን ጉዳይ አጣርቶ ታላወጣኝ በስተቀር ንጉሱ እንኳን ቢጠራኝ አልወጣም አለ። በዛ መሰረት ንጉሱ እንደገና ተስር ወርዶ በቀበሌ ደረጃ እነዛን ሴቶች ሁሉ ሰብስቦ አነጋግሮ ፋይሉን አጣርቶ በመጨረሻ ንጹህ ነው ብሎ ውሳኔ ከሰጠ በኋላ ነው ሊወጡ የቻሉት ማለት ነው። ከዛም በላይ ደግሞ الاعتراف الصريح من امرأة العزيز በመጨረሻ አካባቢ ንጉሱ በሚያጣራበት ጊዜ የእቺ امرأة العزيز የተባለችው እመቤታቸው በቀጥታ ወንጀለኛዋ እሷ መሆኗን መስክራ ዩሱፍ ንጹህ እንደነበሩ አረጋግጣላቸዋለች ማለት ነው። الآن حصحص الحق أنا راودته عن نفسي ትላለች። ሴቶቹ ما خطبكن في يوسف إذ راودتم በሚላቸው ጊዜ ما علمنا عليه من سوء እኛ ምን መጥፎ ነገር በሱ ላይ አላየንም በማለት ምስክርነታቸውን ሰጡ። እሷ ደግሞ አሁን እውነቱ የሚገለጥበት ጊዜ እስከሆነ ድረስ በቃ ዩሱፍ ትክክለኛ ሰው ነው፣ እኔ ነኝ ወንጀለኛዋና ያለ ስህተት ያለ ወንጀል ያላበሳው ነው ያሳሰርኩት በማለት አረጋግጣለች ማለት ነው። እንግዲህ እነዚህ ሁሉ ነጥቦች እዚሁ ሱራ ውስጥ ነው ያሉት። ይሄን ሁሉ እንግዲህ ንሱስ ረስተው እንደገና ተየት እንደመጣ ያልታወቀ የጸረ ነብይ የሆኑ መግለጫዎችን የሚጽፉ ሰዎች ተሳስተው የሚያሳስቱ መሆናቸውን ማወቅ አለብን። አንዳንድ ኪታቦች እንዲህ አይነት ቂሷ ይቀሱሳሉና ማለት ነው። ስለዚህ አሁን የሐለቃው የመጀመሪያው ሐለቃ ስለተገባደደ እዚህ ላይ እንቋጫለን።
وصلى الله وسلم على النبي وآله وصحبه وإلى لقاء آخر.